በድንገት የተሰወሩት ካፒቴን፣ እኔ ከመንግስቱ ጎን ነኝ፣ ካፒቴኑ በተገኙበት ይገደሉ። ግንቦት 8 ቀን 1981 ዓ.ም ኮሎኔል መንግስቱ ኃይለማርያም ለጉብኝት ወደ ምስራቅ ጀርመን ያቀናሉ። ጄኔራሎቻቸውም መፈንቅለ መንግስት ለማድረግ ይሞክራሉ። መፈንቅለ መንግስቱም ከሸፈ። ኮሎኔል መንግስቱ ኃይለማርያምም ጉብኝታቸውን አቋርጠው ተመለሱ። መፈንቅለ መንግስት አድራጊዎችንም ማደን ይጀምራሉ። በመሃል ግን መፈንቅለ መንግስቱ ላይ ያልተሳተፉት የሀገር መከላከያ ሚኒስቴር ፖለቲካ መምሪያ ኃላፊ ካፒቴን ዘለቀ ወዳጆ በድንገት ይሰወራሉ። ካፒቴኑም በተገኙበት ይገደሉ ይባላል። እሳቸውን ለማግኘት አሰሳ ተጀመረ። ለመሆኑ ካፒቴኑ ወዴት ተሰወሩ? ለታሪክ ማስታወሻ የሆነን ዘንድ ለዛሬ ይዘንላችሁ ቀርበናል። አብራችሁን ቆዩ። ማክሰኞ ግንቦት 8 ቀን 1981 ዓ.ም የአብዮታዊ ጦር ኃይሎች ዋና ፖለቲካ አስተዳደር የድርጅት ጉዳይ መምሪያ ኃላፊ የነበሩት ብርጋዴር ጄኔራል ግርማ አየለ በመከላከያ ሚኒስቴር ሕንፃ ውስጥ እየተካሄደ ያለውን ጸረ መንግስት እንቅስቃሴ ለመከታተልና በየሰዓቱ የሚለዋወጠውን ሁኔታ የበለጠ ለማወቅ እንዲያመቻቸው የሀገር መከላከያ ሚኒስቴር ፖለቲካ መምሪያ ኃላፊ ወደ ነበሩት ካፒቴን ዘለቀ ወዳጆ ዘንድ ስልክ ይደውላሉ። ሆኖም ስልኩን የሚያነሳው ሰው አልነበረም። ደጋግሞ ሞከሩ። አሁንም ካፒቴኑ ቢሮ ምንም አይነት ምላሽ ሊያገኙ አልቻሉም። ወደ ጽሕፈት ቤቱ ሲደውሉ ከጸሐፊዎቹ አንዷ የስልኩን እጀታ አንስታ አለቃቸው ወዴት እንደሄደች እንደማታውቅ ትገልጻለች። ካፒቴን ዘለቀ ቢሮአቸው እንደገቡ ስልክ እንዲደውሉላቸው መልእክት ያስቀመጡት ጄኔራል ግርማ 2 ሰዓታት ያህል ቆይተው በድጋሚ ቢደውሉም ካፒቴኑን አላገኙም። በሁኔታው ግራ የተጋቡትና የፈለጉትን ሰው ያጡት ጄኔራል ግርማ በፍጥነት ቅርጹን እየለዋወጠ የመጣው አመፅ ሀገር መከላከያ ሚኒስቴር ውስጥ ሆኖ እየተከታተለ ሪፖርት የሚያቀርብላቸው ሁነኛ ሰው ከማጣትም በላይ ካፒቴኑ የጄኔራሎቹን ጎራ ተቀላቅለው ይሆን እንዴ በማለት መጠርጠር ያዙ። ጄኔራል ግርማ በዚህ ሳያበቁ ስራዬ ብለው ካፒቴን ዘለቀ ወዳጆን እስከ ምሽቱ 1 ሰዓት ድረስ በስልክ አሉ የተባሉ የፖለቲካ መምሪያ ቢሮዎችና መኖሪያ ቤታቸው ድረስ እያስደወሉ ሲፈልጉና ሲያስፈልጉ ቢውሉም ካፒቴኑን ለማግኘት ያደረጉት ተደጋጋሚ ሙከራ ሁሉ ሳይሳካ ይቀራል። ከዚህ በተጨማሪ ወደ መኖሪያ ቤታቸው መልእክተኛ ልከው ቢያስጠይቁም ካፒቴኑን አየሁ የሚል አንድም ሰው ይጠፋል። በዚህም የተነሳ ካፒቴን ዘለቀ የገቡበት አለመታወቅና በድንገት መሰወር ከአመፀኞቹ ጎን ተሰልፈው ሊሆን ይችላል የሚለውን ጥርጣሬ የበለጠ አጎላው። ለጄኔራል ግርማ ፍጹም እንቆቅልሽ የሆነባቸው ግን ከአድማው መሪዎች መካከል ሜጀር ጄኔራል መርዕድ ንጉሴና ሜጀር ጄኔራል አበራ አበበ ካፒቴን ዘለቀን ፈጽሞ እንደማይወዷቸው በቅርብ የሚያውቁት ጉዳይ ሆኖ ሳለ ካፒቴኑ እንዴት ከእነዚህ ሰዎች ጋር ሊያብሩ እንደቻሉ ነበር። ሆኖም ይህን በመሰለ የአመፅና የለውጥ እንቅስቃሴ ወቅት በግድም ሆነ በውድ የአሰላለፍ ለውጥ ሊፈጠርና ሊቀየር እንደሚችል ጄኔራሉም አላጡትም። የካፒቴኑ መጥፋት ምናልባት ደግ ነገር ይዞ ሊመጣ እንደማይችል ድምዳሜ ላይ የደረሱት ጄኔራል በታማኝ ጓደኝነት የሚያውቋቸውና የሚያቀርቧቸው እኚህ ግለሰብ አብዮቱን ክደው ከአማጽያኑ ጎን መሰለፋቸውን በመገመታቸው ሁኔታውን አቃለው ለማየት ተሳናቸው። በመሆኑም ከምሽቱ 4 ሰዓት ተኩል ሲሆን በመከላከያ ሚኒስቴር ዋና መምሪያ ስር ለሚገኙ የፖለቲካ ክፍል ሁሉ በስልክ ካፒቴን ዘለቀ ወዳጆ ታድነው እንዲያዙና በቁጥጥር ስር እንዲውሉ፣ እጃቸውን ለመስጠት አሻፈረኝ ብለው የሚያንገራግሩ ከሆነ ደግሞ በተገኙበት ቦታ የመጨረሻው እርምጃ ተወስዶባቸው ሪፖርት እንዲቀርብ ጥብቅ ትዕዛዝ አስተላለፉ። ጄኔራል ግርማ አየለና ጓዶቻቸው የካፒቴን ዘለቀ ወዳጆ በድንገት መሰወር ተአምር እንደሆነባቸው ማክሰኞ ተራውን ለተከታዩ ቀን ማለትም ለረቡዕ ለቀቀ። የት ገቡ? እንዴት አይነት ጉድ ነው? ምን ጉድጓድ ዋጣቸው? በወቅቱ የሁሉም የሥራ ባልደረቦቻቸው ጥያቄ ነበረ። ከግንቦት 8 ቀን 1981 ዓ.ም ከከሰዓት በኋላ ጀምሮ የደረሱበት ያልታወቀው የሀገር መከላከያ ሚኒስቴር ፖለቲካ መምሪያ ኃላፊ ካፒቴን ዘለቀ ወዳጆ እስከ አመፁ ማግስት ግንቦት 9 ቀን 1981 ዓ.ም ምሽት ድረስ በተለያየ አቅጣጫ በጥብቅ ሲፈለጉ ቢውሉም እምጥ ይግቡ ስምጥ ጨርሶ ሊገኙ አልቻሉም። የአዲስ አበባው አመፅ በከሸፈ በሁለተኛው ቀን ማለትም ሐሙስ ግንቦት 10 ቀን 1981 ዓ.ም ጠዋት ላይ የመከላከያ ኮንስትራክሽን ድርጅት መኮድ ፖለቲካ መምሪያ ኃላፊ የቢሮ ስልክ በረዥሙ አቃጨለ። ከዚያም በኋላ የነበረው ሁኔታ በወቅቱ ሻምበል የነበሩት የመኮድ ፖለቲካ መምሪያ ኃላፊ ደረጀ ተክሌ እንዲህ በማለት ሁኔታውን ያስታውሱታል። ሻምበል ደረጀ ተክሌ ሁኔታውን ሲያስታውሱ፣ የአዲስ አበባው አመፅ ከከሸፈ 2 ቀናት በኋላ ሐሙስ ዕለት ቢሮዬ ውስጥ በስራ ላይ እንዳለሁ ልክ ከጠዋቱ 3 ሰዓት አካባቢ ሲሆን ስልክ ተደወለ። እጀታውን አንስቼ ሃሎ ስል ፈጽሞ ያልጠበቅኩትን ሰው በስልክ መስመር ላይ አገኘሁት። የደወሉት በጄኔራል ግርማ አየለ በእግር በፈረስ የሚፈለጉት የሀገር መከላከያ ሚኒስቴር ፖለቲካ መምሪያ ኃላፊ ካፒቴን ዘለቀ ወዳጆ ነበሩ። ምን ነው ጌታዬ፣ የት ጠፉ? አልኳቸው። እርሳቸውም በደከመ ድምፅ ደረጀ፣ ጉዳዩ ብዙ ስለሆነ በስልክ ለመንገር አያመቸኝም። ስለዚህ መኪና ላክልኝና ወደ አንተ ልምጣ አሉኝ። በጥብቅ ሲፈለጉ የነበሩትን ሰው ወደ ቢሮ የማምጣቱ አደጋ ሊያስከትል እንደሚችል ብገምትም እሺ፣ የት ነው ያሉት? አልኳቸው። ቀበና ድልድዩ አጠገብ እገኛለሁ ስላሉኝ ሹፌሬን ጠርቼ በፍጥነት ወደ እርሳቸው ላኩት። ጄኔራል ግርማ ካፒቴን ዘለቀ በጥብቅ የሚፈለግ ሰው ስለሆነ ታድኖ እንዲያዝ ካስቸገረም እንዲደመሰስ የሚል መልእክት ለሌሎች ጓዶች ሲያስተላልፉ ለእኔም ደርሶ ስለነበረ ምን እንደማደርግ ጨነቀኝ። ድንገት አንድ ሐሳብ መጣልኝ። ወዲያው ለጄኔራሉ በስልክ ካፒቴን ዘለቀ ስልክ ደውለውልኝ በታክሲ ወደ ጄኔራል ግርማ ወይም አንተ ዘንድ እየመጣው ነው ብለውኛል አልኳቸው። ጄኔራል ግርማ በመገረም ኧረ እባክህ የት ከረምኩ አለ በማለት ጠየቁኝ። ስመጣ ሁሉን እነግርሃለሁ ስላሉኝ እሺ ብያቸው ነው ስልኩን የዘጉት ብዬ ሳልጨርስላቸው ያለበትን ስፍራ ነግሮሃል አሉኝ። አይ አልነገሩኝም ስላቸው ብትጠይቀው ጥሩ ነበር። ለማንኛውም ቢሮ ጠብቀዋለሁ። አንተ ዘንድ ከመጣ ግን እጁን ወደኋላ የፊጥኝ አስረህና በወታደር አሳጅበ እኔ ዘንድ ይዘው እንድትመጣ፣ በጥብቅ ሲፈለግ የነበረ ሰው ስለሆነ አንተም ተዘናግተህ አትጠብቀው፣ ተጠንቀቅ ብለውኝ ስልኩን ዘጉት። ጄኔራል ግርማን እንደምንም ብዬ ነገሩን አቃልዬ በማቅረብ አረጋጋኋቸው። ከግማሽ ሰዓት በኋላ ካፒቴን ዘለቀ ወዳጆ ቢሮዬ ደርሰው ስቀበላቸው ከባድ ድካም አየሁባቸው። ተጎሳቅለዋል። የሚመች ቦታ ላይ እንዳልነበሩ ሁኔታቸው በተለይም ፊታቸው በግልጽ ይመሰክራል።
ቁርስ መቅመስ እንደሚፈልጉ ስለነገሩኝ በፍጥነት እንቁላል ሳንዱች ከቡና በወተት ጋር ከክበብ አስመጥቼላቸው እንደ ነገሩ በሉ። ትንሽ ከተረጋጉ በኋላ 2 ቀን ሙሉ የጠፉበትን ምክንያት አስረዱኝ። ከዚያም ለጄኔራል ግርማ ሄጄ ሁኔታውን ልንገረው፣ ሹፌር ያደርሰኝ አሉኝ። እኔም እንደዚያማ አይሆንም፣ ጄኔራል ግርማ 2 ቀን ሙሉ ስለጠፉ ካፒቴን ዘለቀ መፈንቅለ መንግስቱን ከመሩት ጄኔራሎች ጋር አብሯል ብለው በእጅጉ ሲበሳጩ ስለቆዩ መጀመሪያ የአብዮታዊ ጦር ኃይሎች ዋና ፖለቲካ አስተዳደር የርዕዮተ ዓለም መምሪያ ኃላፊ ለሆኑት ለብርጋዴር ጄኔራል ፈለቀ እሸቴ ቢሮአቸው ሄደው ሁኔታውን ያስረዱ። ጄኔራል ፈለቀ ነገሮችን በእርጋታ ስለሚመለከቱ በቅድሚያ እርሳቸውን ማግኘት ይሻሎታል አልኳቸው። ከዚያ በኋላ ጄኔራል ፈለቀ ራሳቸው ለጄኔራል ግርማ አየለ ስለሚነግሩ ነገሩ የቀለለ ይሆናል ብዬ አሳመንኳቸው። እርሳቸውም በእኔ ሐሳብ ተስማሙ። ከዚያም ለ30 ደቂቃ ያህል በአዲስ አበባና በጠቅላላው በአገሪቱ ስለነበረው ሁኔታ ካስረዳኋቸው በኋላ ከእኔ ጋር መገናኘቶን ለጄኔራል ፈለቀም ሆነ ለጄኔራል ግርማ ወይም ለሌላ ለማንም ሰው እንዳይነግሩ በማለት ሹፌሬን ጠርቼ ወደ አብዮታዊ ጦር ፖለቲካ አስተዳደር ቢሮ ተጠግቶ ሳይታይ 4 ኪሎ የቅድስት ሥላሴ ቤተ ክርስቲያንን የኋላ በር ትንሽ አለፍ ብሎ በመቆም በፍጥነት አውርዷቸው እንዲመለስ አዘዝኩት። ካፒቴን ዘለቀ ወዳጆ ተሰናብተውኝ ከቢሮዬ ሊወጡ ሲሉ ከመከላከያ ስልክ ተደውሎልኝ ሜጀር ጄኔራል ፋንታ መከላከያ ሚኒስቴር ግቢ ውስጥ መያዛቸውን ገለጹልኝ። ይህንንም ለካፒቴኑ ነገርኳቸው። ትንሽ ቀፈፋቸው። ይህ ከሆነ አንድ ሰዓት በኋላ ጄኔራል ግርማ ስልክ ደውለውልኝ ስማ፣ ካፒቴን ዘለቀን ጄኔራል ፈለቀ ቢሮ መጥቶ አገኘሁት። በጣም ተጎሳቁሏል። የሚገርም ነገር ነው የነገረን። መከላከያ ለጠቅላላ ሰራተኞቹ ክፍት እስኪሆን ድረስ እኛ ዘንድ ትቆያለህ። ዛሬን ቤትህ ሄደህ አርፈህ ነገ ስራህን ትጀምራለህ ስላልነው ነገ ብትመጣ ልታገኘው ትችላለህ አሉኝ። ጄኔራል ግርማ ቁጡ የመሆናቸውን ያህል ቶሎ ምልስና በረድ የሚሉ ሰው ነበሩ። የሆነው ሆኖ ነገሩ በዚሁ በማለቁ ደስ አለኝ። ለመሆኑ ካፒቴን ዘለቀ 2 ቀናት ሙሉ የት ከረሙ? ግንቦት 8 ቀን 1981 ዓ.ም የኢህድሪ መንግስት ከስልጣን መወገዱንና የሀገር መከላከያ ሚኒስቴር ዘመቻ ዋና መምሪያ ስልጣን ይዞ አገሪቱን እየመራ እንደሚገኝ በሜጀር ጄኔራል አበራ አበበ አማካኝነት መከላከያ ግቢ ውስጥ የተነበበውን መግለጫ ያዳመጡት ካፒቴን ዘለቀ ወዳጆ እጅግ ይደናገጣሉ። የድንጋጤያቸው መንስኤ ደግሞ ከመንግስት ወገን በመሆናቸው ብቻ ሳይሆን ከአመፁ መሪዎች መካከል በተለይም ከጄኔራል አበራ ጋር ከፍተኛ የሆነ አለመግባባት ስለነበራቸው ነው። ካፒቴኑ የአብዮቱ ወገን በመሆናቸው ጄኔራሎቹ ስልጣን ከያዙ መጀመሪያ ከሚያጠፏቸው ሰዎች መካከል አንዱ እኔን ነው ብለው በማመናቸው ጄኔራል አበራ አበበ በመከላከያ ግቢ ውስጥ ያነበቡትን ጽሑፍ አዳምጠው እንደጨረሱ አብዮቱና የአብዮቱ ወገኖች ሁሉ አደጋ ላይ መውደቃቸውን ተገንዝበው ማንንም ሳያማክሩ ራሳቸውን ከዚህ አደጋ ለማዳን በማሰብ አዲስ አበባ ከሚገኙት የወዳጅ ሶሻሊስት ሀገራት ኤምባሲዎች መካከል ወደ አንዱ ማለትም ወደ ሶቪየት ኅብረት ኤምባሲ በጥገኝነት ይገባሉ። እንደገቡም አመጣጣቸው ሀገሪቱ ውስጥ በተካሄደው መፈንቅለ መንግስት ሳቢያ የመንግስት ወገን በመሆናቸው የከፋ አደጋ እንዳይደርስባቸው በማሰብ እንደሆነ የሁለቱን ሀገሮች የቆየ ወዳጅነት፣ ታሪካዊ ግንኙነትና የርዕዮተ ዓለም አንድነትን በማውሳት በሶቪየት ኅብረት የፖለቲካ ጥገኝነት እንዲሰጣቸው ይጠይቃሉ። ሩሲያኖች ግን የፖለቲካ ጥገኝነት የጠየቁትን ካፒቴንና ያቀረቡትን ምክንያት በመጠራጠር ለመቆጣጠር እንዲያመቻቸው ብቻ ከጥበቃ ስፍራው ትይዩ በሚገኝ ሰፋፊ የመስታወት መስኮቶች ወዳሉት አንዱ ቤት እንዲገቡ ያደርጓቸዋል። ኤምባሲው ውስጥ ከሚሰሩ ኢትዮጵያውያን ጋር ፈጽሞ እንዳይገናኙም ማዕቀብና ጥብቅ ቁጥጥር አደረጉባቸው።
ከገቡበት ሰዓት ጀምሮ ያናገራቸው አንድም የኤምባሲው ባለሥልጣን አልነበረም። ካፒቴኑ የሩሲያኖቹ ሁኔታ በጣም ግራ ገብቷቸው እንዴት ነው ነገሩ? ዝናብ ለመጠለል የገባው መሰላቸው እንዴ? እኔ እንደማውቀውና እንደ ደንቡ ከሆነ ጥገኝነት የሚጠይቅ ማንኛውም ሰው ወደ ማንኛውም ሀገር ኤምባሲ ሲገባ በቅድሚያ ተፈትሾ የኤምባሲው የፖለቲካ ወይም የደህንነት፣ የጸጥታ፣ የፕሬስ ወይም ሌላ ኃላፊነት ያለው ሰው ቀርቦ ቃሉን በመቀበል ማመልከቻ እንዲጽፍ ወይም የተዘጋጀ ፎርም ካለ እንዲሞላ ማድረግና ውሳኔ እስኪሰጠው ድረስ ለጥንቃቄ ሲባል አመቺ ቦታ ላይ በእንክብካቤ ማቆየት ይገባ ነበር። ይህ ካልሆነም ደግሞ ገና ከመጀመሪያው ከበር ላይ ጥገኝነቱን እንደማይቀበሉ በመግለጽ ማሰናበት ይችላሉ። ታዲያ የእኔ ጉዳይ ከሁለቱ አንዱ ያልሆነበት ምክንያት ምንድን ነው? እያሉ ሲያወጡና ሲያወርዱ በዓይናቸው እንቅልፍ ሳይዞር ነጋ። ኬጂቢ መፈንቅለ መንግስቱን በጥንቃቄ እንደሚከታተለው እርግጠኛ የነበሩት ካፒቴን ዘለቀ ግራ የገባቸው አንተ ማነህ? ምን አይነት ኃላፊነት ላይ ብትቆይ ነው እንደዚህ ጥገኝነት ልጠይቅ የቻልከው? ብሎ የጠየቃቸው ሰው አለመኖሩ ነበረ። ይህ ሁሉ ሲሆን ግን ጥገኝነት የጠየቁት ግለሰብ በሀገሪቱ የተካሄደው መፈንቅለ መንግስት ምን ሁኔታ ላይ እንዳለ አያውቁም። በእርሳቸው ግምት የኮሎኔል መንግስቱ ሰዎች ሁሉ እየታሰሩ የጠፉትም እየታደኑ እንደሆነና አዲሱም መንግስት የተለያዩ መግለጫዎችን ለህዝቡ እየሰጠ የማረጋጋት ስራ እንደጀመረ ነበር የገመቱት። በማግስቱ ሐሙስ አንድ ሩሲያዊ የኬጂቢ ሰው ወደ ካፒቴኑ ሄዶ መፈንቅለ መንግስቱ እንደከሸፈና ፕሬዝዳንት መንግስቱም አዲስ አበባ መመለሳቸውን ሲነግራቸው እጅግ በጣም ተደስተው ጊዜ ሳያባክኑ ኤምባሲውን ለቀው ወጡ። ከዚህ በኋላ ነበር ካፒቴኑ ለሚቀርቡት መኮንን ስልክ ደውለው የትራንስፖርት እርዳታ የጠየቁትና የተሟላ መረጃ ለማግኘት የበቁት። ከመፈንቅለ መንግስቱ አደጋ ራሳቸውን ለመታደግ ማንንም ሳያማክሩ አዲስ አበባ ውስጥ የኤምባሲ ጥገኝነት የጠየቁት ብቸኛው ሰው ካፒቴን ዘለቀ ወዳጆ ነበሩ ይለናል ጄኔራሎቹ በሚለው መጽሐፉ ሻምበል ኢዮብ አባተ እንዳለ። የተሰወሩት ካፒቴን ሚስጥር ይህን ይመስላል። ካፒቴኑ ከተሰወሩበት ቦታ በእንዲህ አይነት ተገኙ። ለዛሬ ለታሪክ ማስታወሻ የሆነን ዘንድ ይዘንላችሁ ቀረብን። ይህም የኢትዮጵያ ታሪክ ነው።